ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን ነው። በዚህ ዝግጅታችን የተለያዩ መሰናዶችን ወደ እናንተ የምናቀርበው ተመልካቾቻችን፣ የዕለቱ ፕሮግራማችን የመጀመሪያ የሚሆነው የቴሌኮም መረጃ ነው የምናስቀድመው። ባልደረባችን ራሄል ሙላት እንደሚከተለው ታቀርብልናለች።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? የሳምንቱን የቴሌኮም መረጃ እንደሚከተለው አቀርባለሁ። በአሁኑ ጊዜ እየጨመረና ስልቱን እየቀያየረ ከመጣው የማጭበርበር ድርጊት የሞባይል አገልግሎት ደንበኞች ራሳቸውን እንዲጠብቁ የኢትዮ ቴሌኮም አሳሰበ። በኢትዮ ቴሌኮም የ corporate communication officer አቶ አብዱራሂም መሀመድ እንደተናገሩት በተለይ ከቅርብ ጊዜ ወዲህ የማጭበርበር ድርጊቱ እየተባባሰ መጥቷል። እንደ አቶ አብዱራሂም ገለጻ አጭበርባሪዎች በሀገር ውስጥና በውጭ ሀገር ቁጥሮች በመደወል ምልክት ወይንም missed call በማድረግ አጭር የጽሁፍ መልእክት በመላክ በአስቸኳይ እንዲደወሉላቸው ያደርጋሉ። የሎተሪ አሸናፊ መሆናቸውን በመግለጽ በቶሎ መልስ ካልተሰጣቸው ወደ ሌላ ሰው እንዲያስተላልፉት እናደርጋለን በማለት የማጭበርበር ተግባሩ ይፈጽማሉ። ደንበኞቹ መልሰው እንዲደውሉና የስልክ ካርድ እንዲሞሉ በመጠየቅ ጭምር ላላስፈላጊ ወጪ እየዳረጓቸው መሆኑን ኦፊሰሩ አስረድተዋል። አቶ አብዱራሂም አክለውም ከቅርብ ጊዜ ወዲህ አጭር የጽሁፍ መልእክት ሲልኩ የደንበኞቹን ስም በመጥቀስ ጭምር በማጭበርበር መጀመራቸውን ተናግረዋል። የዚህ አይነቱ ድርጊት ደንበኞቹን ላላስፈላጊ ወጪ እንዲያወጡ ከማድረጉም በላይ ተቋሙንም ብሎም ሀገሪቱን ልታገኘው የሚገባትን የውጭ ምንዛሬ ገቢ እንደሚያሳጣም አስታውቀዋል። ደንበኞች ከሀገር ውስጥም ሆነ ከውጭ ሀገር በሚደርሷቸው ሀሰተኛ የስልክ ቁጥሮች ወይንም አጭር የጽሁፍ መልእክቶች ተታለው ምንም አይነት ክፍያ ከመፈጸም ሆነ በትክክል ወደሚያውቋቸው የውጭ ሀገር የስልክ ቁጥሮች መልሰው ከመደወል እንዲቆጠቡ አቶ አብዱራሂም አህመድ አሳስበዋል። ተመልካቾቻችን ለዕለቱ የነበረን የቴሌኮም መረጃ ይህን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።
ከቴሌኮም መረጃችን ተመልሰናል። የዕለቱ የመጀመሪያ ፕሮግራማችን የሚሆነው ቴሌኮም በእድገት ጎዳና ይሰኛል።
ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
በኢትዮ ቴሌኮም በምስራቅ region በተከናወኑ የማስፋፊያ ግንባታዎች የትምህርት ተቋማት የተሳለጠ የመማር ማስተማር ሂደት ለመከተል የሚያስችላቸውን አቅም እያገኙ ናቸው። ተቋማቱ የኢትዮ ቴሌኮም አገልግሎትን በመጠቀም የስኩልኔት ፕሮግራም ተግባራዊ በማድረግ ተማሪዎች የተሟላ እውቀት እንዲገበዩ ጥረት እያደረጉ ይገኛሉ።
Draw a picture of the nitrogen cycle.
ተማሪዎቹ ከፕላዝማ ፕሮግራም ከሚያገኙት ትምህርት በውጤታቸው ላይ አዎንታዊ ለውጥ ከማሳየት ባለፈ በሳይንስና ቴክኖሎጂ ፈጠራ ስራ ተወዳዳሪ መሆን እየቻሉ ነው።
ፕላዝማ ማለት ለኛ ሁለተኛ መምህራችን ማለት ነው። በተለይ ለኛ ብሔራዊ ፈተና ለምንወስድ ተማሪዎች ውጤት ላይ ትልቅ ተጽዕኖ ይኖረዋል።
Runtii lama soo koobi karo faa'iidada.
የፕላዝማ መምጣት በትምህርታችን ላይ ብዙ ብዙ ለውጥ አምጥቷል። አሁን እኔ የ natural ተማሪ ነኝ። እናም በቤተ ሙከራችን ውስጥ የማይገኙ ኬሚካሎችን በዚህ በፕላዝማ በመመልከት እንዴት እንደሚሰሩ ለመገንዘብ ችያለሁ።
Marka aad bay uga fududahay macalinka in ayada aan hadda ka qaadano waxbarashada.
ትምህርት ቤቶቹ በፕላዝማና ስኩልኔት ፕሮግራሞች ተደራሽ መሆናቸው ተማሪዎች ለቴክኖሎጂ ቅርበት እንዲኖራቸው ብሎም ተወዳዳሪ እንዲሆኑ የኢትዮ ቴሌኮም አገልግሎት የአንበሳውን ድርሻ ይይዛል።
የፕላዝማው ስርጭት በሀገሪቱ አንድ አይነት ስርጭት ስለሚከናወን አንድ አይነት ፈተና ነው የሚወጣልን። ከዚህ አንጻር ተወዳዳሪ እንድንሆን ያደርገናል ከተለያዩ ከሀገሪቱ ክፍሎች ጋር።
ድርሻውን የሚወጣ ኢትዮ ቴሌኮም መኩሪያችን ነው።
የኢትዮ ቴሌኮም አገልግሎትን መሰረት በማድረግ የስኩልኔት ፕሮግራም ተግባራዊ መደረጉ ተማሪዎች በፕላዝማ የሚሰጡ ትምህርቶችን በፈለጉት ወቅትና ጊዜ ለመከታተል ረድቷቸዋል።
ፕላዝማው በጣም አጋዥ ነው። የፈለግነውን ርዕስ ሄደን በመብራትም እንትን ቢያልፍ እንደገና ያለፈውን ትምህርት ማግኘት እንችላለን።
ክፍል ውስጥ እያለን መብራት በሌለ ሰዓት ፕላዝማ ይቋረጥብናል። ፕላዝማ በተቋረጠ ሰዓት እዚህ መተን በ flash ም በ CD መውሰድ እንችላለን። እዚህ ውስጥም ገብተን መጠቀም እንችላለን።
የከፍተኛ ትምህርት ተቋማት በዋነኛነት የመማር ማስተማር፣ የምርምርና የማህበረሰብ አገልግሎት መስጠት የሚሉ ቁልፍ ዓላማዎች አሏቸው። በሶስቱም ዘርፍ የሚጠበቅባቸውን ውጤት ለማስመዝገብ የቴሌኮም ቴክኖሎጂ መታጠቅ ግድ ይላቸዋል።
ከኢትዮ ቴሌኮም የ100 ሜጋባይት የኢንተርኔት broadband access ተጠቃሚ ነን። በዛ እንግዲህ በተማሪዎች በኩል የኢንተርኔት access እንዲኖር አስችሏል። በሌላ በኩል ደግሞ በ library በኩል የሚሰጡ አገልግሎቶችን deliver ለማድረግ ተችሏል። ለምሳሌ የዚህ open access ወይም open journal የሚባሉ online journal ኦችን ተማሪዎችም መምህራንም የሚያገኙበት በዚህ በተለይ በ public IP ከቴሌ በማግኘታችን ከ international የ free journal ኦችን access ለማድረግ ያን ችለናል።
ቀዳማዊና ዘመናዊ።
በምስራቅ region ውስጥ የሚገኙት የጅግጅጋ፣ ሀሮማያና ድሬዳዋ ዩኒቨርሲቲዎች ከኢትዮ ቴሌኮም መሰረተ ልማት ተጠቃሚ ናቸው። ዩኒቨርሲቲዎቹ በኢንፎርሜሽን ቴክኖሎጂ ማዕከላትና የ data ሰርቨሮች በመጠቀም ተማሪዎቻቸው የሚፈልጉትን መረጃ በፍጥነት የሚያገኙበትን ሁኔታ አመቻችተዋል። ይህም ዩኒቨርሲቲዎቹ ብቁና ተወዳዳሪ ተቋማትን ለማፍራት እያገዛቸው ይገኛል።
ኔትወርክ ወይንም connection መኖሩ በጣም እጅግ እጅግ በጣም አስፈላጊ ነው። Theoretically የምናውቃቸውን ነገር YouTube ላይም ማግኘት እንችላለን። ጉግል ላይም search አድርገን ማግኘት እንችላለን። Even material ኡን በአካል ባናየው picture ኡን ማየት እንችላለን። At least አለማችን እኛ ያን ነገር create ባናደርግም የት እንደደረሰች ማወቅ እንችላለን።
የኛ class construction technology management class የ Viber group አለ። So every ነገር representative ኣችን every ነገር Viber group ውስጥ ነው post የሚያደርገው። So ያ መረጃ አመለጠህ ማለት class አትገባም፣ or ፈተና ያመልጥሃል፣ schedule ያመልጥሃል፣ ሁሉም ነገር ያመልጥሃል ማለት ነው። በአጠቃላይ በጣም ቤታችን ውስጥ ቁጭ ብለን ሁሌ ውጭም ተከራይቶ የሚኖሩ ተማሪዎች አሉ፣ dorm ም ያሉ ተማሪዎች አሉ። So ውስጥ ድረስ እየገቡ መረጃ መቀበል አይኖርባቸውም ማለት ነው። በቀላሉ እጃቸው ላይ ያገኛሉ። So ያ ነገር ባይኖር ይሄን ሁሉ ነገር ታጣለህ።
ኢትዮ ቴሌኮም ቴሌኮም የህዝብ አለኝታ።
የኢትዮ ቴሌኮም ተደራሽነት እየተስፋፋ ከመምጣቱ ጋር በተያያዘ የከፍተኛ ትምህርት ተቋማት መምህራን አዳዲስ የጥናት ግኝቶችን በቀላሉ በማግኘት ለተማሪዎቻቸው የተሟላ እውቀት ለማስተላለፍ እየቻሉ ነው።
በተለይ በጣም ታዋቂ ዩኒቨርሲቲዎች የሚሰጡትን lecture እንደ benchmark ወስደን ማለት ነው ከኢንተርኔት አግኝተን አሁን አስተማሪው ራሱን ይፈትሻል። Am I up to the standard ማለት በዓለም አቀፍ ደረጃ ጥሩ የሚባለውን ትምህርት እየሰጠው ነው ወይ ብሎ ራሱን ይፈትሻል። At the same time ተማሪውም የሚማረውን ትምህርት ደረጃውን የጠበቀ ነው ወይ ብሎ ያው ራሱን assess ያደርግበታል ማለት ነው።
የኢትዮ ቴሌኮም በምስራቅ region አገልግሎቱን በማስፋፋቱ ለመማር ማስተማር ውጤታማነት የበኩሉን ድርሻ እየተወጣ ይገኛል። ይህም ተማሪዎችና መምህራን በአዳዲስ ቴክኖሎጂና የጥናት ውጤቶች በመታገዝ ውጤታማ የሚሆኑበትን መንገድ አመቻችቷል።
ቴሌኮም ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም ቴሌኮም የህዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊውን የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችንን ነው። በተከታይነት ወደ እናንተ የምናደርሰው ዝግጅታችን ደግሞ ቴሌኮምና ቴክኖሎጂ ይሰኛል። በዚህ ፕሮግራማችን የተለያዩ የቴክኖሎጂ ግኝቶችን፣ ውጤቶችን፣ አጠቃቀሞችንም እየቃኘን ቆይተናል። ለዕለቱ ደግሞ ትኩረት ያደረግነው በዓለም ላይ በሳይበር ጥቃት በከፍተኛ ደረጃ ላይ እየደረሰ እንደመሆኑ መጠን ግዙፍ የተባሉትን ዋና ዋና የሳይበር ጥቃቶችን እንደሚከተለው እናስቃኛችኋለን።
በከተማው እዚያ በገጠሩ፣ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
በዓለም አቀፍ ደረጃ በርካታ የሳይበር ጥቃቶች ይፈጸማሉ። በአሁኑ ወቅት በአሜሪካ ከፍተኛ ስጋትና አደጋ በመደቀን ላይ የሚገኘው ይሄው በሳይበር አማካኝነት የሚደርሰው ወንጀል ነው።
ጥቃት አድራጊዎቹ ከ4000 በላይ የ malware ቫይረስ ሶፍትዌር ፕሮግራሞችን በቀጥታ መስመር በመልቀቅ ስራዎችን ያውካሉ። 10 ዋና ዋና የሳይበር ጥቃቶች ዓለማችንን እያመሱ እንደሚገኙ መረጃዎች ያመለክታሉ። ጨለማማ ወይንም በጥቁር ግርዶሽ የሚፈጸም የሳይበር ጥቃት አንዱ ተጠቃሽ ነው። ይኸው ጥቃት የመረጃ መረቡን በማስፋት የሚፈጸም ነው። በዚሁ የሳይበር አይነት ብቻ በ2014 ከ1 ሚሊዮን በላይ መረጃዎችና ዳታዎች ጥቃት ገጥሟቸዋል። 47% የአሜሪካ ዜጎች የግል መረጃዎች ጭምር በወንጀለኞቹ ተሰርቋል። የሀገሪቱ የመከላከያ ተቋም በየቀኑ ከ100,000 በላይ የሳይበር ጥቃት ፈጻሚዎች ጋር ትንቅንቅ ያደርጋል። 58% የሚሆኑ የግልና የሥራ ኮምፒውተሮች በ malware ቫይረስ ጥቃት ይደርስባቸዋል። እስከ ባንኮችና የገንዘብ ተቋማት ድረስ ወንጀሉ በአደገኛ ሁኔታ ተስፋፍቷል። ጥቃት አድራሾቹ የገንዘብ ተቋማቱን ከ1 ትሪሊየን ዶላር በላይ በማሳጣት ለኢኮኖሚ ቀውስ እየዳረጓቸው ናቸው። የአደገኛ እጽ ንግድና ዝውውር በዘርፉ ወንጀል አድራጊዎች ይፈጸማል። በሩሲያም ተመሳሳይ ወንጀሎች በቢዝነስ ተቋማትና ተጠቃሚዎች ላይ ይፈጸማሉ። በአጠቃላይ ከ50 ሚሊዮን በላይ ኮምፒውተሮች በዓለም ላይ የጥቃቱ ሰለባ ሆነዋል። ወንጀለኞቹ ዞምቢ የሚባለውን ቫይረስ ወደ ተጠቃሚ ኮምፒውተር በመላክ ጥቃቱን ይፈጽማሉ። ከዚህ ወንጀል ጋር በተያያዘ በዓለማችን በርካታ ግለሰቦች ተፈላጊ ሆነዋል። ኢቮጄኒ ሚካይሎቪች ቦጋቼቭ የዓለማችን በጣም ተፈላጊ የሳይበር ጥቃት አድራጊ ወንጀለኛ ከመሆኑ አንጻር ይጠቀሳል። የአሜሪካ ብሔራዊ ደህንነት ተቋም FBI ወንጀለኛው ያለበትን ትክክለኛ መረጃ ላደረሰ 3 ሚሊዮን የአሜሪካን ዶላር ጉርሻ ለመስጠት ወስኗል። ግለሰቡ ከ1 ሚሊዮን በላይ ኮምፒውተሮች ላይ ጥቃት አድርሷል። ከ100 ሚሊዮን ዶላር በላይ ዘረፋ ፈጽሟል። በአንድ የኢንተርኔት መረጃ መረብ ላይ የተለያዩ የሕግ ማዕቀፎች መኖራቸው የዘርፉ ደንቃራ ተግዳሮት መሆኑ አልቀረም። 70% የሚሆነው የሳይበር ጥቃት ድንበር ተሻጋሪ መሆኑም ወንጀሉን ውስብስብ አድርጎታል። የመንግስታቱ ድርጅት ሪፖርት እንደሚያመለክተው በዓለማችን 63% የሚሆኑ ሀገራት ለወንጀሉ የሕግ ማዕቀፍ አላበጁለትም። ላብነት እንኳን ህንድ፣ ሩሲያ፣ ብራዚልና ሌሎችም ለዘርፉ የተሟላ የሕግ ማዕቀፍ የላቸውም። መረጃዎችን ለጥፈን እንጋራ የሚለው ደግሞ ሌላኛው የማጭበርበሪያ ስልታቸው ነው። በዚህ ዘዴያቸው ሕገ ወጥ ፋይሎችን በመጋራት መረጃዎችን ይሰርቃሉ። ያለ ገደብ የተሰጡ ነጻነቶች እንደ መልካም አጋጣሚ በመጠቀም ላብነት እንደ ዊኪሊክስ ያሉ የመረጃ ምንጮች በጥቃቱ ውስጥ እንደሚሳተፉ ይነገራል። በአይኤስአይኤስ የሽብር ቡድን አማካኝነት ክላውድፍሌር የሚሰኝ የሳይበር ጥቃት ወንጀል ይፈጸማል። የሽብር ቡድኑ ከ40 በላይ ዌብሳይቶችን ተጠቅሞ የጥፋት ተልእኮውን እንደሚያከናውን የአሜሪካው ደህንነት ተቋም ደርሶበታል። የኒውክሌር ማብላያ የሳይበር ጥቃት ደግሞ በኢራን ላይ የተደቀነ አደጋ ነው። ለሀገሪቱ በጎ የማያስቡ ወንጀለኞች 20% በላይ የኒውክሌር ጥቃቶችን በሀገሪቷ ላይ አድርሰዋል። የመረጃ መረቦችን በማጥቆር የሚፈጸም የሳይበር ጥቃት ሌላኛው ተጠቃሽ የወንጀል አይነት ነው። ገንዘብ ሰርቆ በማዛወር፣ የግብይት ቪዛ ካርዶችን በማጭበርበር የሚፈጸም ወንጀል ነው። ይህንን ተጠቅመው 15% የሚሆኑ ህገወጥ አደገኛ እጽ አዘዋዋሪዎች ድርጊቱን ይፈጽማሉ። በዚህ ወንጀል ዋነኛው ተፈላጊ አሜሪካዊ ሮስ አልበርችት 8 ሚሊዮን ዶላር ዘርፏል። የ1.2 ቢሊዮን ዶላር ዋጋ ያላቸው ህገወጥ መሳሪያዎችን አዘዋውሯል። የሳይበር አብዮት ወይንም ካርባናክ ከ100 በላይ ለሚሆኑ ዓለም አቀፍ የገንዘብ ተቋማት ካዝና መመዝበር ምክንያት ሆኗል። በወንጀሉ ከ2013 እስከ 2015 ብቻ ከ1 ቢሊዮን ዶላር በላይ ገንዘብ ተመዝብሯል። በኢንተርኔት የመረጃ መረብ የሞባይል ላይ የዕለት ተዕለት እንቅስቃሴዎችን በማወክ የዜጎችን ሕይወት ማናጋትና ወንጀለኞቹ ከጭካኔያቸው የተነሳ የልብ ሕክምናን በማስተጓጎል ሕይወት እንዲያልፍ ያደርጋሉ። የተለያዩ ጦር መሳሪያዎች ኢላማቸውን ስተው ግድያ እንዲፈጽሙ ማድረግም የተለመደ ተግባራቸው ነው። እናም የወንጀሉን አስከፊ ገጽታ ለመግታት ሁሉም ሀገራት በጋራ መስራት እንዳለባቸው ይታመናል። በኢትዮጵያ የሳይበር ጥቃት የሚያደርሰውን ጉዳት ለመከላከል እንደ ሀገር የሕግ ማዕቀፎች እየተዘጋጁ ነው። መላው ኢትዮጵያውያንም የሳይበር ጥቃት ምንነትን መገንዘብ ብሎም መከላከል ይጠበቅባቸዋል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀየው በየአድባሩ።
የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ተመልካቾቻችን፣ በተከታይነት ወደ እናንተ የሚደርሰው ዝግጅታችን ICT ሀገር አቀፍና ዓለም አቀፍ ይሰኛል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
የከፍተኛ ትምህርት ተቋማት ቅንጅታዊ አሰራርን ይከተሉ ዘንድ የኮምፒውተር ቴክኖሎጂ አስፈላጊ ነው። የደብረ ብርሃን ዩኒቨርሲቲ የቤተ መጻሕፍት አገልግሎቱን ለማዘመን የኮሃ ቴክኖሎጂን ተግባራዊ ለማድረግ እየሰራ ይገኛል። የኮሃ ቴክኖሎጂ በቤተ መጻሕፍቱ የሚገኙ መገልገያዎችን ወደ ኮምፒውተር ቋት ማስገባት ነው። ይህ ደግሞ የስራና የአገልግሎት ቅልጥፍና እንዲጎለብት ያደርጋል።
Library ውስጥ ብዙ መጽሐፎች ስላሉ የፈለግነውን መጽሐፍ ለማግኘት እንቸገር ነበር እና አሁን በዚህ ከአዲሱ ኮሃ ቴክኖሎጂ ጋር በተያያዘ ያቀልልናል የምንፈልገውን መጽሐፍ ለማግኘት።
ለተማሪዎችም ልክ ሲመጡ ወደ 28 የሚሆኑ ኮምፒውተሮች አሉ። እነሱን አዘጋጅተን ልክ ተማሪ እንደመጣ እዛ ላይ content ይጽፋል፣ title ኡን search ያደርጋል። መጽሐፉ አለ ካለው display ያወጣለትና ከዛ ውጪ መጽሐፉ አለ እዚህ shelf ላይ ምናምን ብሎ ይነግረዋል። ከዛ በጣም ቀላል ነው የሚሆነው። ተማሪ መጥቶ እዚያ አይንገላታም።
ለምሳሌ ሁሉንም መጽሐፍ የገቡትን መጽሐፍ OPAC ላይ ወይም online catalog ላይ ተማሪው ማየት ይችላል፣ ምን ያህል collection እንዳለ ማለት ነው። ሁለተኛ ደግሞ አሁን እንዳየኸው ለአንድ መጽሐፍ ወደ 21 አካባቢ ዝርዝር የሆኑ መግለጫዎች ነው ያሉት። እነዚህ ሙሉ information ኖች system ውስጥ ይገባል። ቀጥታ ተማሪው ወይ በ title ወይ በ ISBN በፈለገው መንገድ ገብቶ ሙሉ የመጽሐፉን description ማየት ይችላል። ሁለተኛ ደግሞ ከመጽሐፍቶች ጋር አብረው ተያይዞ የሚመጡ ሲዲዎች ምናምንም ቀጥታ ለተማሪው ተጠቃሚ እንደሆነ ያደርጋል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ
System ኡ ጥቅም ምንድን ነው? አጠቃላይ አሁን የደብረ ብርሃን ዩኒቨርሲቲ ተማሪዎች ወደ 24,700 አካባቢ ይደርሳሉ እና እነዚህን ቁጥር የሚያስተናግድ ማለት ነው library መገንባትም ሆነ ማስተናገድ አንችልም። ስለዚህ ሁሉም የዩኒቨርሲቲው ማህበረሰቡም እንዲሁም ከዩኒቨርሲቲ ውጭ የሆኑትም ባሉበት አካባቢ ለምሳሌ dorm ላይ የትም አይነት አካባቢ wireless ባለበት ላይ ይሄ ኮሃ integrated የሆነውን system plus ደግሞ e-journal እና e-library plus ደግሞ digital library ው አዘጋጅቷል። አጠቃላይ ተማሪው ባለበት ሁሉንም መጽሐፍ መጠቀም እንዲችል ማለት ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት
አንድ መጽሐፍ በ hard copy አምስትም ስድስትም አሊያም 20ም 50ም ሊኖርህ ይችላል። ምን ያህል ተማሪ ነው የሚጠቀመው? ለምሳሌ የ freshman program፣ የ engineering freshman program አንድ መጽሐፍ እንውሰድ። በ hard copy ያለ መጽሐፍ ከሆነ ምን ያህል ተማሪ ይፈልገዋል? 1600። በዘንድሮ ቁጥር ከወሰደ 1600 ኮፒ መጽሐፍ ሊኖርህ አይችልም። አንዲት soft copy በ digital library ላይ ካስቀመጥክ ግን 1600 at same time access ማድረግ ይችላሉ ማለት ነው። ስለዚህ ስራን ከማቅለል አንጻር፣ resource ን በወጪ ቆጣቢ በሆነ አግባብ ከመጠቀም አንጻር በጣም ትልቅ advantage አለው ብለን ነው የምናስበው የ digital library።
ኮሃ በሀገር ውስጥ የሚገኙ የከፍተኛ ትምህርት ተቋማትን የሚያስተሳስር ነው። በአንደኛው ዩኒቨርሲቲ የሚገኝ መጻሕፍትን የሌላኛው ተቋም ተማሪ በቀላሉ ማንበብ ይችላል። ዩኒቨርሲቲዎቹ ተደጋግፈው ሲሰሩ ብቁ የሆነ የሰው ኃይል እንዲበራከት ያደርጋሉ። የደብረ ብርሃን ዩኒቨርሲቲም ለተግባራዊነቱ ከሌሎች ዩኒቨርሲቲዎች ጋር በቅንጅት እየሰራ ይገኛል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ወደ ዕለቱ የመጨረሻ ፕሮግራማችን እየተሻገርን ነው የምንገኘው ተመልካቾቻችን። ይህም ይመልሱ ይሸለሙ ይሰኛል።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በጤናችን እንኩራ፣ በጤናችን።
በይመልሱ ይሸለሙ የባለፈው ሳምንት ጥያቄያችን የነበረው በዓለም አቀፍ ደረጃ በተለያዩ ቦታዎች ላይ ያሉ ድርጅቶችና ቢሮዎችን ለማገናኘት የሚጠቀም የቴሌኮም አገልግሎት ምን ተብሎ ይጠራል የሚል ነበር። ትክክለኛው ምላሽ International Private Leased Circuit ወይም IPLC ይባላል። ይህን ካላችሁ እናንተ ተሸላሚ ትሆናላችሁ ማለት ነው። ወደ ሳምንት ጥያቄያችን ስንሻገር ደግሞ ኢትዮ ቴሌኮም ካቀረባቸው የ 3G ኢንተርኔት አገልግሎቶች አማራጮችን ቢያንስ ሁለቱን ይጥቀሱ የሚል ነው። ትክክለኛ ምላሻችሁ የሚሆነው በ0946050505 እስከ ምሽቱ 1 ሰዓት ድረስ ብቻ በአጭር የጽሁፍ መልእክት ይሆናል ማለት ነው። ፕሮግራሞቹን በመምራት ከእናንተ ጋር ቆይታ ያደረኩት ተስፋዬ ዘውዴ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።
ቀዳማዊና ዘመናዊ አብሮ ከዓለም